አሁን በአሁኑ ሰዓት የኢትዮጵያ ኦሎምፒክ ኮሚቴ ማለትም የፓሪስ ዝግጅት ብሔራዊ ኮሚቴ በእኔና በክብርት ደራርቱ የሚመራው delegation ኑ ሙሉ በሙሉ ወደ ሆቴል ገብቷል። አትሌቶች ተለይተው ያው ስልጠና ጀምረዋል። Intensive የሆነ ስልጠና ጀምረዋል። ከዚህ አኳያ ጥሩ ዝግጅት እየተደረገ ይገኛል። በሌላ በኩል ዳያስፖራው ደግሞ በዚህ ደረጃ ሀገሩን ለማገዝ፣ ብሔራዊ ቡድኑን ለማገዝ ከ200,000 በላይ ዲያስፖራ ወደ ፓሪስ እንዲገኝ ነው እየተሰራ ያለው። ይህም ደግሞ ተሞክሮ የተወሰደው በአምስተርዳም በተደረገው ዝግጅት 30,000 ሰው ለ2 ቀን ውድድር መጥቶ ነበር። እዚያ ላይ ክብርት ኮሚሽነር እና ሌሎች ወንድሞች እህቶች ሆነን በጋራ ተገኝተን መልእክት አስተላልፈናል። ከዚያ በኋላ response ኡም በጣም ጥሩ ነው። ሁሉም ለመገኘት፣ ብዙዎቹ ውድድራቸውን ፓሪስ አካባቢ ለማድረግ፣ በተለይ ኢትዮጵያ community የስፖርት ውድድሮች አሉ። እነሱንም ወደ ፓሪስ አካባቢ ለማድረግ ከዚህ አኳያ ብዙ ስራ ተሰርቷል።
በመግለጫው ላይ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ ከማራቶን ውድድር ጋር ተያይዞ ስለ አትሌቶች ምርጫ ተከታዩን ብለዋል።
ሁለት ውድድር ስላልነበራት ሱቱሜ አሰፋ ለዛ ነው እንጂ ትመረጥ ነበር። አሁን እንደገለጽኩላችሁ ከሰው በፊት ሰዓት ያላት ወርቅነሽ ደገፋ በ December 3 በ2 ወር የቫሌንሺያ ላይ በ2 ወር፣ ልክ 2 ወር December 3 ነው እዛ የሮጠችው፣ እዚህ ደግሞ March 3 ነው የሮጠችው። 2:55 ነው፣ 2:15:55 ነው። ወርቅነሽ ደግሞ 2:55:51 ነው። አትሌቶች ግን ስትመረጥ ግን minimum ሁለት ማራቶን የሮጠ ስለምን አንዱ ማራቶኗን 15ኛ ወጥታ ቺካጎ ላይ ስለራቀ እኛ ደግሞ ነጥብ የምንሰጠው እስከ አምስተኛ ስለሆነ ለዛ ነው ሱቱሜ ያልተመረጠችው እንጂ ሳንጓጓ ቀርተን አይደለም።